ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ኢትዮጵያውያን ኤርትራውያን እህት ወንድሞቼ እንዴት ናችሁ? ሀገርም ያላችሁ ከሀገር ውጭም ያላችሁ ሰላም ናችሁ ወይ? ሰላማችሁ በያላችሁበት ይብዛልኝ። አላህ ራህመት እዝነት ሰላሙን አይለየን። ሰላም ለሰው ዘር በሙሉ፣ ሀገራችንም ዳር ድንበሯ ሰላም አላህ ያድርግልን እያልኩኝ፣ አያችሁት ቦታው አያምርም? ሲያምር ደስ ይላል የምር። እና አበባ ብቻ ነው፣ በአረንጓዴ የተሞላ ነው ቦታው አጠቃላይ ማለት ነው። አያችሁት? ወላሂ በጣም ነው የሚያምረው። ወድጄው ነው የቀረጽኩትኝ እናንተን የሚዩት ብዬ ማለት ሀዲቃ ነው። እዚህ አካባቢ ያላችሁ ልጆች ታውቁታላችሁ ብዬ አስባለሁ። ስሙን ግን አላውቀውም እና ያምራል። አየሩም ደስ ስለሚል በአሁኑ ቀዝቃዛማ ነው እና አሉ ሰዎች ምንጣፋቸውን ወንበራቸውን ይዘው መጥተው ቁጭ ብሎ እየተናፈሱ ነው። ይሄንን የሚያምር ቦታ እያዩ፣ ይሄንን ውብ ቦታ እያዩ መንፈሳቸውን እያደሱ ነው። በተለይ ይሄ የተጨናነቀ ሀሳብ፣ ጭንቀት ውስጥ እንደዚህ አይምሯችን በተለያየ ነገር እንትን ሲል እንደዚህ መንፈስ የሚያረካ መንፈስን ያድሳል። የምር እንዳለ አረንጓዴ ነው። እነዚህ ደግሞ አበባዎች fresh አበባ ናቸው፣ ተፈጥሮ ናቸው እና በጣም ያምራል የምር። ሰዎች ስላሉ ነው እንጂ ያላስቀሩት እዛ ድረስ አያችሁት፣ ሩቅ ቦታ ድረስ ማለት ካለሁበት ትንሽ እዛ ድረስ በቃ አበባና አረንጓዴ እና ዛፍ ብቻ ነው ማለት ነው። ለጨዋታ የተዘጋጀ የልጆች መጫወቻ እና ያው እንደዚህ የአየር ደስ በሚልበት ሰዓት ራሳቸው ሰዎቹ ወጥቶ እንደዚህ እንደ መዝናኛ ማለት ነው። ከቤታቸው የሚበላ የሚጠጣ ነገር ይዞ ይመጡና ምንጣፍ ይዞ ይመጡና እዚሁ አንጥፈው በነፃነት ቁጭ ብሎ ይሄንን ያጣጥሙላቸዋል ማለት ነው። ደስ ይላል የምር በጣም ነው ደስ የሚለው እና ያምራል። እና እናንተም መውጣት የምትችሉ፣ እኛ እንኳን ያው እኛ እዚህ ስደት ላይ ማዳም ቤት ያለነው ልጆች ያው ለልጆቹ ቂጥቂጥ ነው የምንሄደው። እንግዲህ አንዳንዴ እንደዚህ ነው መንፈስን የሚያድስን ነገር ያሳዩናል። ደስ ይላል እና እላችኋለሁ። በጣም ሳየው ስላማረኝ ስለወደድኩት ቀረጽኩላችሁ። እኔ ስለወደድኩትኝ ማለት ነው። እና እንደዚህ ነው እላችኋለሁ። ሰላማችሁ በያላችሁበት ብዝት ይበልልኝ። ወዳችኋለሁ። Subscribe፣ like አድርጉልኝ፣ አበረታቱን። እኛው በእኛው እንደጋገፍ፣ እንበረታታ። እውነት እንደዚህስ በራሳችን ከተደጋገፍን እንኳን አይደለም ይሄ የማናደርገው ነገር የለም፣ የማይቻል ነገር የለም። ማንኛውም ሰው ይቻላል ብሎ ከተነሳ ሰው ልጅ ማድረግ የማይችለው ነገር የለም ማለት ነው ከሞት በስተቀር። እና እንችላለን። እርስ በራሳችን እንደግ፣ አካውንታችን ማለት ነው። ቅመሞቼ በርቱልኝ፣ አይዟችሁ እና ራሳችሁን ጠብቁ። ራሳችሁን እየጠበቃችሁ ስሩ። ልጅ የምትይዙት ጥንቃቄ አድርጉ እና እላችኋለሁ። ብር ያዙ፣ ልፋታችሁ በከንቱ እንዳይቀር ብር ያዙ። በአሁኑ ሰዓት የሚታመን ሰው የለም እህቶቼ። ምንም ይሄ ነው ብላችሁ የምትሉ ሰው ሁሉም በቃ እኔ እንትኑ ነው መሰለኝ፣ ጊዜው ነው መሰለኝ፣ እኔ እንዴት እንደሆነ አላውቅም። እና አስቀድሞ ታሞ ከመሳቀቅ ነው አስተካክሉት፣ አስቀድሞ መጠንቀቅ የሚባል ነገር አለ። ተሳሳትኩኝ፣ አስተካክሉት። እና ያን ከመምጣቱ በፊት መጀመሪያ ጥንቃቄ ማድረጉ የተሻለ ነው ብዬ አስባለሁ። ሰላማችሁ ይብዛልኝ። ስራ ስትሰሩ ራሳችሁን እየተጠነቀቃችሁ ውሃ ያለበት ቦታ ምናምን እና ጥንቃቄ አድርጉ እላችኋለሁ። እወዳችኋለሁ ሁላችሁንም። ሀገራችን ሰላም፣ ለሕዝባችን ነገር ዳር ድንበሯ ሰላም እንዲያደርግልን ወደ ፈጣሪ ክርስቲያኑ በጸሎቱ ሙስሊሙ በዱዓው እንበርታ እላለሁ። እወዳችኋለሁ። Bye bye። Subscribe ዋን እንዳትረሷት፣ like ኳንም እንዳትረሷት ውዶቼ።
ያችሁት ይገርም እኮ ነው። አሁን መሬቱን ይዩት። እኔ ከሁሉም የሚገርመኝ ማለት ነው ሰናብቻችሁ ነበረ፣ ግን ይህ ላሳያችሁ ብዬ ነው። በዚህኛው ነው እንግዲህ ያን የመሰለ አበባ እየበቀለ ያለው ማለት ነው። አያችሁት? እና ይሄ ነው ግን አበባው እዩት፣ እዩት አበባው ሰናብቻችሁ። ከእንደገና ደግሞ አጋጣሚ ሳልዘጋው ስወጣ ይሄን ቦታ አየሁት እና ያላችሁ እዚህ አሁን ባሳየኋችሁ አቧራ ቦታ ነው እንግዲህ ይሄን አበባ እየበቀለ ያለው። የሚገርም ነው። በቃ የማይቻል ነገር እንደሌለ ነው የተረዳሁት ማለት ነው። የሰው ልጅ ቆርጦ ከተነሳ ማድረግ የማይችለው ነገር የለም። የምር። እና ሀገራችንም እንደዚህ ለምለም ውብ ሆና የምናይበት ቀን ቅርብ አላህ ያደርግልን። ምኞቴ ይሄ ነው። እውነት ልጆቻችን ለልጅ ልጆቻችን እኛ እንኳን እንትን ባንል ነገሩ አሁንም እየተቀየረች ነው አዲስ አበባ። ያው ግን በሰፊው እኛንም ከስደት ቀርተን የተሰደድንባቸው ሰዎች ወደ እኛ መጥተው እና የምናይበት ጊዜ ቅርብ ይሆናል። ይሄ ሀዲቃ ነው። አያችሁ ልጆች እዛ ጋር እየተጫወቱ ነው። ልጆች የሚጫወቱበት ቦታ አፈር ነው። ያችኛዋ ግን አያችኋት ዋ ስታምር የምር መጨረሻ ነው የሚያምረው። የተዘራ ነገር ነው አይደል የሚመስለው? አበባ አይመስልም። የሆነ እህል ነገር ይመስላል። እኛ ሀገራችን እህል ነው እንደዚህ የምናውቀው እንጂ አበባ አይደለም። ይህን ይመስላል እንግዲህ እዚህ ቦታ ላይ